ሴባስቲያን አትኪንሰን ወይም ሚስተር ቢን። ሰላም ጤና ይስጥልን። ይህ ማርኮን ሚዲያ ይባላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like ያርጉት። ሮዋን ሴባስቲያን አትኪንሰን ወይም ሚስተር ቢን የሳቅ ንጉስ ነው ይሉታል። የልጅነት ጊዜያቸውን ያደመቀላቸው ከህፃናት እስከ አዋቂ በመላው ዓለም አድናቂዎች አሉት። የሆሊውድ ፈርጥ፣ በአስቂኝ ድራማዎቹ ዝናን ያተረፈው ሮሃን ሴባስቲያን አትኪንሰን ወይም ሚስተር ቢን። ሮሃን አትኪንሰን እንግሊዛዊ ተዋናይ፣ ኮሜዲያን እና ጸሐፊ ነው። ነገር ግን ዝናን ያተረፈው ሚስተር ቢን በተሰኘው ተከታታይ አስቂኝ sitcom ላይ ነው። ሮሃን እንደ አውሮፓውያን አቆጣጠር ጥር 6 1955 ከአባቱ ኤሪክ አትኪንሰን እና ከእናቱ ኤላ ሜይ የቤቱ አራተኛ ልጅ በመሆን በኒውካስል ታይን እንግሊዝ ተወለደ። መካከለኛ የኑሮ ሁኔታ ላይ ከሚገኙ የገበሬ ቤተሰብ የተገኘው ሮሃን ከልጅነቱ ጀምሮ ቤተሰቦቹን በስራ በማገዝ የመጀመሪያ ደረጃ ትምህርቱን በቾሪስተር እና ሁለተኛ ደረጃ ትምህርቱን በሴንት ቢስ ትምህርት ቤት ተከታትሏል። ቀጥሎም አትኪንሰን በኒውካስል ዩኒቨርሲቲ እና በኦክስፎርድ ዩኒቨርሲቲ በመግባት በ electrical እና በ electronic engineering የመጀመሪያ ዲግሪውን አግኝቷል። ሮሃን በኦክስፎርድ ዩኒቨርሲቲ የማስተርስ ዲግሪ ተማሪ በነበረበት ወቅት የ5 ደቂቃ ቲያትር ቃል ሳያወጣ በድርጊት ብቻ ታዳሚዎችን ያስጨበጨበ ትወናን በማሳየት ነበር ትወናን የጀመረው። ከዛም ከኦክስፎርድ ዩኒቨርሲቲ በቲያትር የመጀመሪያ ዲግሪ፣ በ electrical engineering ደግሞ ማስተርሱን ይዞ ተመርቋል። እንደ አውሮፓውያን አቆጣጠር በ1979 The Atkinson People የተሰኘ በቢቢሲ 3 ሬዲዮ ጣቢያ ላይ የተላለፈ አስቂኝ ተከታታይ የሬዲዮ ድራማ ላይ በመሳተፍ ድንቁንና እምቁን ችሎታውን ለሕዝብ ማሳየት ቻለ። ሬዲዮ ላይ የጀመረው የሮሃን ጉዞ ወደ ቴሌቪዥን በማሳደግ እንደ አውሮፓውያን አቆጣጠር በ1979 በለንደን ዊኬንድ ቴሌቪዥን ላይ የተላለፈው Canned Laughter ወይም የታፈነ ሳቅ የተሰኘ መጠሪያ ባለው አስቂኝ ተከታታይ ድራማ ላይ ለመሳተፍ በቃ። እንደ አውሮፓውያን አቆጣጠር በ1986 ለ4 ዓመታት በተላለፈው ብላክ አደር የተሰኘ አስቂኝ ተከታታይ የቴሌቪዥን ድራማ ችሎታውን ማስመስከር ችሏል። በጊዜውም ቢቢሲ ላይ ከተላለፉና ስኬታማ መሆን ከቻሉ sitcom ኦች አንዱ መሆን ችሎ ነበር። ሚስተር ቢን ትምህርቱን ካጠናቀቀ በኋላ ወደ ጥበብ አፍቃሪያን ለመድረስ በሰዓቱ ጊዜ አልፈጀበትም ነበር። ነገር ግን ሚስተር ቢን በሕይወቱ የተፈተነበት አንድ ነገር ነበር። እሱም ሲያወራ ኮልታፋ መሆኑ ነበር። ሰዎች ኮልታፋ በመሆኑ እጅጉን ይቀልዱበትና ያሾፉበት ነበር። ከዛም አልፎ አትችልም ሲሉ ይተቹት ነበር። ታዲያ ለዚህ ችግር መፍትሄ በማሰብ ዝምተኛውን ነገር ግን እጅግ አስቂኙን የሚስተር ቢንን ገጸ ባህሪ መላበስን ያስባል። እናም በዕድሜ ትልቅ የሆነ ሰው ነገር ግን በተግባር የትንሽ ልጅ ገጸ ባህሪ ያለው የሚስተር ቢን ገጸ ባህሪ ይፈጥራል። እንደ አውሮፓውያን አቆጣጠር በ1990 በአስቂኝ ትዕይንቶች የተሞላውን ሚስተር ቢን የተሰኘውን አስቂኝ ተከታታይ sitcom ራሱ በመተወን ለሕዝብ ማድረስ ቻለ። የሚስተር ቢን ገጸ ባህሪም በዕለት ተዕለት ተግባራት የሚገጥሙትን የተለያዩ ችግሮችን ለመፍታት ሲሞክር የሚያጋጥሙትን ተግዳሮቶች የሚያሳይ አስቂኝ ድራማ ነበር። የገጸ ባህሪው ራስ ወዳድነት፣ የልጅነት ስብዕናና ከስነ ምግባር ባህሪው፣ የፊት ገጽታውና ከድምፅ አልባ ድርጊቶቹ ጋር ተዳምሮ ተወዳጅ እንዲሆን አስችሎታል። ሚስተር ቢን ከሬዲዮና ከቴሌቪዥን sitcom ኦች በተጨማሪ ወደ ፊልሞች ላይ በመምጣት ጄምስ ቦንድ Never Say Never Again ላይ በመሪነት በመሳተፍ ድንቅ ችሎታውን አስመስክሯል። ሚስተር ቢን እንደ አውሮፓውያን አቆጣጠር በ1990 የሞንትሬክስ ፌስቲቫል Golden Rose ሽልማት፣ በ1991 ዓለም አቀፍ ኤምሚ ምርጥ ታዋቂ የሥነ ጥበብ ፕሮግራም እና በ1994 የአሜሪካ ኬብል ኤሲ ሽልማትን አሸንፈዋል። ስኬታማ ለመሆን ቆንጆ ፊትና የጀግንነት አካል አያስፈልግም። የሚያስፈልገው ችሎታ ያለው አእምሮና የመስራት ብቃት ነው። የሮዋን አትኪንሰን ድንቅ የሆነ ንግግር ነው። ውድ የማርኮን ሚዲያ ታዳሚዎች፣ ለዛሬ ያለን ይህንን ይመስላል። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ለዛሬ አበቃን።